حسبي عليك الله يا مغتاب، الصدق يبرأ منك والآداب، يا آكل اللحم الكرام شراهة، عجبا أإنسان له أنياب. شوهت نفسك بالكلام ونقله، فحسبت أنك بالكلام ذباب. يا من يشب النار في كلماته، مثل الهشيم يشاب فيه ثقاب.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على من بعثه الله رحمة للعالمين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. وبعد، اللهم صل وسلم وبارك على البشير النذير السراج المنير محمد بن عبد الله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. ውድና የተከበራችሁ የቢላል ዩቲዩብ ተመልካቾቻችን፣ ኢንሻአላህ ዛሬም ደግሞ መልሰናል። አራተኛው ነጥብ እያየን ነበረ። አራተኛው ነጥብ በክርክር ማብዛት የተመለከተ ነበር ያየነው። ነብዩ አለይሂ ሰላም አቢ ኡማማ ባስተላለፉት ሐዲስ ላይ أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا ይላሉ። እኔ ነገ በጀነት ውስጥ ዋስትና ሆነዋለሁኝ ጀነት እንዲገባ እንደው ሐቅ እንኳን በሆነ ጉዳይ ላይ ክርክርን ለተወልኝ ሰው፣ وببيت في وسط الجنة لمن ترك الكذب፣ ውሸትን ለተወሰ ደግሞ በጀነት መሃል ላይ እንዲገባ ዋስትና ሆነዋለሁኝ وإن كان مازحا አሉ። وببيت في أعلى الجنة لمن حسن خلقه፣ ስነ ምግባሩ ላማረለት ሰው ደግሞ በጀነት ላይ ከፍታ ባለው ቦታ ላይ እኔ ዋስትና ሆነዋለሁኝ። አሁንም ይህ ሰውዬ ስነ ምግባሩ ላማረለት ሰው ብለዋሉ። ነቢዩ ዋስትና ከወሰዱልን ክርክሩን ብንተውስ ምን ችግር አለው? ብዙ ጊዜ ክርክር የሚያመጣው ሙሲባው ከባድ ነው። ዛሬ በዲን ጉዳይ ላይ በሱናው በትንሹ በትልቁም ነገር ሰው ይጨቃጨቃል። ክርክር መሰላቸት ይመጣል። መጨቃጨቅ እንደዚህ አይነት ነገሮች ይሄ መናናቅን ይፈጥራልና እነዚህ ነገሮች ሰውየው የተከበረ ሆኖ ክብሩን ጠብቆ መኖር እንዲችል የሚያደርገው ሰላሙን ሲጠብቅ ነው፣ ራሱን ሲያስከብር ነውና በዚህ አይነት ነገር ሊመጣ የሚችል ኸይር ነገር ስለሌለ ያን ነገር መተው መቻል ይኖርብናል። አላህም ደግሞ አሕሳሁላህ ሁሉንም ይመዘግባል። አላህ እንደው ነገ የቂያማ ቀን ስለምን ተከራከረ ልንል ነው። እንደው እኛ የመጽሐፍ ቅዱስ እውቀቱ ኖሮን እንደዚህ አይነት ነገሮች እንትን compare እያደረግን ከቁርአኑ ከሐዲሱ ጋር በዚህ ጉዳይ ላይ አላህ ፈቅዶልናል። وجادلهم بالتي هي أحسن፣ ውብ በሆነው ነገር መልካም በሆነ መንገድ ሰዎችን ተወያያቸው ብሎ አላህ Subhanahu Wa Ta'ala አዞናልና በዛ መንገድ ብንወያይ ችግር የለውም። ከዛ ውጭ ግን ክርክር ዝም ብሎ በማይጠቅም ነገር አላህ ጋር ቀርበን በዚህ ጉዳይ ነው የተከራከርነው። ስለ ሮናልዶ እናወራለን፣ ስለ ዚዳን እናወራለን፣ ስለ እንትና እናወራለን። ምን አገባን? በማይመለከተን ነገር ላይ መግባት ጥቅም የለውምና እንደው ይሄን ነገር ላይ እኔ አብዛኛው አደራ ምለው ወላሂ ሰላት የሚያመልጣቸው ሰዎችን ማቃቸው ሰዎች አሉ። በጣም እየተከራከሩ ብቻ ደማቸው ደም ስራቸው እንደዚህ ይገታተራል። ሸይጣን በዛ መሃል ላይ ይገባል። መሸነፍን ሰው አይፈልግም። እነዚህ ነገሮች ከምላስ ወለምታዎች ጋር እንትን ይላሉ። ከዛ በኋላ እንካ ሰላምታ ውስጥ ይገባሉ። ምን አባህ ምን አባሽ ምናምን መባባል ይጀምራሉ። የዛኔ እንግዲህ ከዛም አልፎ የሚጣሉ ሰዎች አሉ። አርሴናል ከሆነ ጊዜ የሆነ ጊዜ የማረሰው ነገር ከቼልሲ ጋር እንትን ብሎ ይባላል እና በፊት ኳስ እኛ በምናይበት ሰዓት ላይ እና 50 ዓመት ተከታታይ ይባላል፣ ለ50 ዓመት ሙሉ ተከታታይ ቼልሲ አርሴናልን አሸንፎት አያውቅም ይባላል። እና ከዛ በኋላ ከ50 ዓመት በኋላ አርሴናል በቼልሲ ተሸነፈ እና ይሃ ከሻምፒዮንስ ሊግ ካስወጣው በኋላ የሚገርመው ነገር ጠዋቱን ስንሰማ አንዱ አንዱን ገሎት አደረ ይባላል። በዚህ ምክንያት ብቻ ማለት ነው። አናዱት ሊያናደው ሲመጣ ገደለው ይባላል። ለዛ የዛኔ ነበር እኛ ምናልባት ይሃ ሟቹም ገዳዩም ነገ አላህ ፊት ሲቀርቡ በምንድን ነው እስቲ ሊቀርቡ የሚችሉት? ሸሂድ ነው? ሙጃሂድ ሆኖ ነው?
በምን ሊሆን ይችላል? እና እነዚህ ነገሮች ደግሞ በየሰፈሩ እንደዚህ አይነት ነገሮች ይፈጠራሉ። እንደው ከክርክር ራሳችንን ማዳን የምንችልበትን መንገድ መፍጠር መቻል ይኖርብናል። ነቢዩ ዓለይሂ ሰላም ምን አሉ? ኢነ አብገደ ሪጃል ኢለላሂ አለዱል ኸስሚ፣ አላህ ጋር እጅግ በጣም የተጠሉ ሰዎች ቢኖሩ ክርክር የሚያበዙ ሰዎች ናቸው። አላህ በጣም የሚጠላቸው ሰዎች ክርክር የሚያበዙ፣ ቡኻሪና ሙስሊም ያስተላለፉት ሐዲስ ነውና ይህን ነገር ልንርቀው ይገባናል ማለት ነው። ነቢዩ ዓለይሂ ሰላም በጣም የሚገርማችሁ ነገር አንድ ወቅት ላይ ምን ይላሉ? ዑባደተ ብኑ ሳሚት ባስተላለፈው ሐዲስ ላይ የአላህ መልእክተኛ ቃለ ኸረጅቱ ሊኡኽቢረኩም ቢለይለቲል ቀድር፣ ስለ ለይለተል ቀድር መቼ እንደሆነች ልነግራችሁ ወጣሁኝ አሉ። ከዛ በኋላ ፈተላሃ ፉላኑን ወፉላኑን፣ ሁለት ሰዎች ሲጨቃጨቁ ሲከራከሩ ሰማሁኝና እነዛ ሰዎች ላይ በነዛ ጉዳይ ላይ busy ሆንኩኝ አሉ። የዛኔ ፈሩፊዐት ተነሳችብኝ አሉ። ወዓሳ አን የኩነ ኸይረን ለኩም፣ ምናልባት ኸይርም ሊሆን ይችላል ብዬ አስባለሁኝ። ግን ክርክር ጭቅጭቅ የሚባለው ነገር ኸይር ነገርን ያነሳል። ለይለተል ቀድር መቼ እንደሚከሰት ነብዩ ሊነግሩን ነበር፣ ልነግራችሁ ነበር የወጣሁት በዚህ ቀን ነው ጠብቁት ብለው ሊወጡ ሲሉ ሁለት ሰዎች ሲከራከሩ በእነዛ ነገሮች busy ሆኑና የአላህ መልእክተኛ እነዛ የሚከራከሩበትን ነገር ለማስታረቅ ሲሞክሩ የዛኔ የተነሳብኝ ረሳሁት አሉ ነብዩ። ስለዚህ ፈልተሚሱሃ ፊ ታሲዓትን ወሳቢዓትን ወልኻሚሳ፣ ከዛ ይቺን ለይለተል ቀድር በ25ኛው ቀን በ27ኛውና በ29ኛው ቀን ፈልጓት በማለት ነብዩ ዓለይሂ ሰላም ተናግረዋል። ቡኻሪ ላይ የተላለፈ የተዘገበ ሐዲስ ነው። ከምላስ ወለምታ መካከል የምንመለከተው ኢንሻአላህ በአምስተኛ ደረጃ ፊል ከላሚ ወተሸድቅ ፊሂ፣ እንደዚሁ በንግግር ላይ በማያገባን ነገሮች መፈላፈል መግባት ወይም ደግሞ ፉሕሽ የሆኑ ነገሮችን ውድቅ የሆኑ ነገሮችን እና ምላስን መሰንዘር፣ ምላስን በአርዝሞ ምላስን መናገር፣ ዝም ብሎ ማለት ሀያ ሳያደርግ ምላሱን ሳይቆጥበው ሳይገድበው ዝም ብሎ የመጣለት ነገር መናገርን በተመለከተ እንመለከታለን። ይሄኛውም እጅግ በጣም ከባድ የሆነ ነገር ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ባስተላለፈልን ሐዲስ ላይ ምን ይላል? ለይሰ ልሙእሚኑ ቢጣዓን ይላሉ ነቢዩ ዓለይሂ ሰላም። ሙእሚን ተራጋሚ አይደለም። ወላ ጣዓን ማለት ሰዎችን በነገር የሚወጋ አይደለም፣ አሽሙረኛ ነገረኛ አይደለም። ወላ ቢለዓን ተራጋሚም አይደለም። ወላ ቢልፋሂሽ አስጸያፊ ተግባሮችን አስጸያፊ የሆኑ ቃላቶችን የሚሰነዝር አይደለም። ወለል በዚይ ማለት ደግሞ ይሄም እንደዚህ አሽሙረኛም ነገረኛም አይደለም ሙእሚን በማለት ነብዩ ተናግረዋል። ይሄ የሙእሚን ሲፈት አይደለም። ሴቷም ትሁን ወንድም ይሁን ይሄ ባህሪያቸው አይደለም። ይሄን ነገር ልንርቀው ይገባል። ተጨማሪ ሌላኛው ከዚህ ጋር የተያያዘ ስድብ ነው። ሙእሚን ተሳዳቢም አይደለም። ሙእሚን ይህ ምላስ ከምላስ ጋር የተያያዘ ነገር ስድብ ነው ብዙ ጊዜ። ይሄ ደግሞ ቀላል ነገር አንድ ሙእሚንን መሳደብ ትልቅ ወንጀል ነው፣ በጣም ከባድ ነው። ሲባቡል ሙስሊም ፉሱቅም ብለዋል ነብዩ። አሁንም ኢብን መስዑድ ባስተላለፉት ሐዲስ ላይ ሙእሚንን መሳደብ ፉሱቅ ነው፣ ጥመት ነው፣ ከእስላም ሊያወጣ የሚችል የሆነ ተግባር ነው፣ ወይም ደግሞ የእስልምና መገለጫ ያልሆነ ተግባር ነው። ወቂታሉሁ ኩፍር አሉ። ሙስሊምን መግደል ደግሞ ክህደት ነው በማለት ነብዩ ቡኻሪና ሙስሊም ባስተላለፉ ሐዲስ ላይ ዘግበው ነግረውናል። ሌላው ሐዲስ ላይ በራ ኢብኑ ዓዚብ የተባለ ሰሃባ ባስተላለፈልን ምን ይላሉ የአላህ መልእክተኛ? አሪባ 72 ባበን፣ ሪባ ወለድ የሚባለው ነገር 72 ቅርንጫፎች አሉት አለ። 72 አይነት የወለድ አይነት እርከኖች አሉት። አድናሃ ሚስሉ ኢትያን ረጁሊ ኡመሁ፣ ትንሹ የወለድ ትንሹ አንድ ሰው ትንሹን ወንጀል ውስጥ ገባ ወለድ በመብላቱ ከተባለ ትንሹ ወንጀል ምንድነው? እናቱን ግንኙነት እንደማድረግ ያህል ወንጀል ነው የሚገባው። ትንሹ የወለድ ትንሹ ማለት ነው። ትልቁ ምን ሊሆን እንደሚችል ደግሞ አስቡት። ከዛ ምን አሉ? ወኢን አርበ ሪባ አሉ፣ የወለዶች ሁላ ወለድ ብሎ ማለት ደግሞ ኢስቲጣለቱ ረጁሉ ፊ ዐርድ አኺሂ፣ አንድ ሰው በወንድሙ ክብር ላይ መረማመዱ ነው ብለው ነብዩ ዓለይሂ ሰላም ተናግረዋል። የወንድሙ ክብር ላይ መረማመዱ የወንጀሎች ሁላ ወንጀል የሪባዎች ሁላ ሪባ ነው ብለዋልና ወንድሙን ክብሩን መንካት በክብሩ ላይ መረማመድ ትልቅ ወንጀል ነውና ይሄንንም ያው ሰደበው ማለት ወንድሙን ክብሩን ነካው ማለት ነው። እንደዚሁም ደግሞ ይሄ የሪባዎች ሁላ ትልቁን ሪባ እንደበላ ይታሰባል ይቆጠራል ማለት ነው። ይሄ ኢማሙ ጠበራኒ ሐዲሱን ዘግበውታል። እንደዚሁም ደግሞ ዓላመቱል አልባኒ ሐዲሱን ሰሂህ ብሎታል። ሌላኛው እርግማን ነው። እርግማን ነው። ይሄ እርግማን የምንለው ስድስተኛ ደረጃ ላይ የምንመለከተው እርግማን አሁንም ባለፈውም ነብዩ አሁን በአምስተኛው ላይ ባየነውም አይተናል ስለ እርግማን። ራሱን የቻለ ግን እርግማንን እንመልከተው እስቲ። ነብዩ አለይሂ ሰላም እርግማንን በተመለከተ የተለያዩ ሐዲሶች ላይ ተናግረዋሉ። ኢኒ ለም ኡብዐስ ለዓንን ብለዋል ነብዩ አለይሂ ሰላም። እኔ ተራጋሚ ተደርጌ አልተላኩም፣ ወኢነማ ቡኢስቱ ረሕመተን፣ እኔ አዛኝ ሆኜ ነው የተላኩት፣ ለሌላ ህዝቦች እንዳዝን እንጂ ሌላ ህዝቦችን እንደራገም አይደለም የተላኩት በማለት ነብዩ ተናግረዋሉ። ሙስሊም የዘገበው ሐዲስ ነው። በሌላም ቦታ ላይ ላ የኩኑ ልሙእሚኑ ለዓንን፣ አንድ ሙእሚን ተራጋሚ ሊሆን አይቻለውም አይገባውም በማለት ተናግረዋሉ። ኢማሙ ትርሚዚ ባስተላለፉት ሐዲስ ላይ ነው። በሌላ ቦታ ላይ ደግሞ ኡሲኩም አላ ተኩኑ ለዓንን፣ እኔ አደራ እላችኋለሁኝ ተራጋሚ እንዳትሆኑ በማለት ነብዩ አለይሂ ሰላም የተናገሩት ሐዲስ አለ። ይሄንም ኢማሙ አሕመድ ዘግበውታል። በሌላም ሐዲሳቸው ላይ ለዕኑ ልሙእሚኒነ ከቀትልሂ፣ ሙእሚንን መራገም እንደ መግደል ነው የሚታሰበው ብለው ያስተላለፉትም ሐዲስ አለ። ቡኻሪና ሙስሊም አስተላልፈውታል። አባ ሁረይራ ዘግበውታል። አባ ሁረይራ ባስተላለፈው ሐዲስ ደግሞ በሌላ ሐዲስ ላይ ላ የንበጊ ሊስዲቅ አን የኩነ ለዓንን፣ ለአንድ ታማኝ ለሆነ አካል ተራጋሚ ሊሆን አይገባውም በማለት ኢማሙ ሙስሊም ባስተላለፈው ሐዲስ ላይ ነቢዩ ዓለይሂ ሰላም ተናግረዋሉ። እንግዲህ መራገም የሚባለው ነቢዩ ዓለይሂ ሰላም እኔ ጀነትን አየሁኝ ጀሃነምንም አየሁኝ፣ ጀነት ውስጥ በዝተው ያየኋቸው ሰዎች አሉ። ጀነት ውስጥ በዝተው ያየኋቸው ሰዎች ሚስኪን የሆኑ ሰዎች፣ ሰዎች ጋር ቦታ ማይሰጣቸው ደካማ የሆኑ ሰዎች ናቸው አሉ። ጀሃነምን በዝተው አየሁት። ጀሃነም ውስጥ የበዙ ሰዎችና የሞሉ ሰዎች በጣም የሚንቦጣረሩ ሀብታም የሆኑ ሰዎች፣ ኩራተኛ የሆኑ ሰዎችና አብዛኛውን ደግሞ ከነሱም በላይ ደግሞ ቦታውን የሸፈኑት ሴቶች ናቸው አሉ ነብዩ ዓለይሂ ሰላም። ያ ማዕሸረ ኒሳ ተሰደቅነ ወለው ቢሑሊ፣ እናንተ የሴት ጀማዎች ሆይ ስብስቦች ሆይ ሰደቃን አብዙ፣ እኔ በጀሃነም ውስጥ በዝታችሁ አይቻችኋለሁኝ አሉ ነብዩ አለይሂ ሰላም። ምክንያቱ ምንድነው ብለው ሲሏቸው ኢነኩም ተክፉርነ አልአሺራ፣ አንደኛ ጀሃነም ውስጥ ሴቶች የበዙበት ምክንያት የባሎቻችሁን ውለታ ትክዳላችሁ፣ ባሎቻችሁ ያደረገላችሁን ነገር እንዳላደረገላችሁ አድርጋችሁ ትክዳላችሁ። ብዙ ጊዜ ነብዩ በምሳሌም ተናግረዋሉ። አንድ ባል አንድ ሚስቱን አቀማጥሎ የፈለገችውን እያሟላላት ያኖራትና አንድ ጊዜ ምናልባት ለአንድ ወር ሊሆን ይችላል፣ ለአንድ አመት ሊሆን ይችላል፣ 20 አመት 10 አመት አብረው ይኖሩና ምንም ነገር ሳይጎልባት የሆነ ጊዜ አንድ ነገር ሲጎልባት አንተ ምን አደርገልኝ ታውቃለህ፣ እንደው ከመጣው ጀምሮ ችግር ላይ ነው ያለሁት፣ ከቤተሰቦቼ ነጥለህ ችግር ላይ ከተከኝ ከማለት ውጪ እንደው ያሳለፉትን የኸይር ነገርን እያሰበች አታመሰግነውም አሉ ነብዩ አለይሂ ሰላም። አንደኛው ይሄኛው ነው። ሁለተኛው ደግሞ ምን አሉ? ይሄ እርግማንን ታበዛላችሁ አሉ። እርግማን ታበዛላችሁ ለትንሹም ለትልቁም ነገር እቃ ሲሰበር አላህ ይስበር፣ የሆነ ነገር እቃ ሲጠፋ አላህ ያጥፋ፣ እንዲያደርግህ እንዲያደርግህ እየተባለ እርግማን ማብዛት በራሱ ትልቅ ወንጀል ነውና ይሄን ነገር ልንጠነቀቀው ይገባል። ተጨማሪ ደግሞ ምን አሏቸው ነብዩ አለይሂ ሰላም? ተጨማሪ እናንተ ሐሜተኞች ናቸው አሉ ነብዩ። ሐሜት ታበዛላችሁ፣ ሐሜት ይበዛል ብለዋል። ሐሜት መብዛቱም ደግሞ ትልቅ የሆነ ወንጀል ነው። እንደ በአባባልም ይባላል ሴት ከበዛ ጎመን ጠነዛ ተብሎ የሚባለው እንደ አባባል ይሄ ነገር አንዳንድ ሴቶች ላይ እንደ እውነታው እውነተኛ ሆኖ ይታያል። ስለዚህ ይህንን ነገርም ደግሞ እኛ ሴቶች ሲበዙ ሲገናኙ አይገርምም ምናምን እየተባባሉ ወሬ የሚጀምሩት ነገር አለና እነዛን ነገሮች ያው ጀሃነም ውስጥ በዝተው አየኋቸው ብለዋሉ። ይህን ሲሰሙ የነብዩ አለይሂ ሰላም ሴቶች ሚስቶቻቸውም የሰሃባ ሚስቶቻቸውም ሰደቃ ማውጣት ጀመሩ። እንደው በቴምር ስንጣቄ እንኳን ብትሆን ሰደቃ አውጡ ብለው ነብዩ አለይሂ ሰላም ተናግረው ነበር። ያን ሰደቃ ማውጣት ጀምረዋሉ። ቢላል እንደው የሚሰበስብ ነበር፣ ወርቃቸውን ምናምን ነገር እያወጡ ይሰድቁ ነበር። ከጀሃነም ለመትረፍና ለመዳን የሚያደርጉት ጥረት ነውና ይሄ እርግማን የሚባለው ነገር እባካችሁ ሙእሚን ተራጋሚ አይደለም። በተለይ እናቶች ልጆቻቸው የሆነ ነገር እንትን ሲሆኑ በመራገም ልጆችን እንትን ማለት አያስፈልግም። ምክንያቱም ነብዩ አለይሂ ሰላም ምን ብለዋሉ? አንድ ሰው ዱዓ መቼው አላህ ያን ዱዓው እንደሚቀበለው አይታወቅም። በተራገመች ሰዓት እናትየው አላህ ያጥፋ አላህ ይስበር ስትለው ዱዓው የሚቀበልበት ሰዓት ላይ ቢሆን አላህ ይሄን ልጅ ቢሰብርባት ምን ልትሆን ነው? ልታለቅስ ነው? ልትሸማቀቅ ነው? ልትጸጸት ነው? ይቺ ሴት እኮ ልጇን በእርግማን የሰበረች ተብላ ሊወራባት ነው። እሷም ሁሌ ተሸማቃ ልትኖር ነው። ይሄ ልጅም ካደገ በኋላ መጨረሻ ላይ እናቴ ናች ረግማኝ እግሬን የሰበረችው እጄን የሰበረችው በሷ አማካኝነት ነው። ይሄ ማለት ቀላል ነገር አይደለም። ስለዚህ በእርግማን ምንም ሊመጣ የሚችል ፋይዳ ነገር ሊኖር አይችልምና ከእርግማን እኛ ልንርቅ ይገባል። በተለይ እናቶች፣ ሴቶች፣ ወንዶችም ተራጋሚዎች አለንና እኛም ሁላችንም አፋችንን አላህ እንዲሰበስብልን ያው የምንችለውን ያህል ጥረት ልናደርግ ይገባል። አላህ ከእርግማን አላህ ይጠብቀን። ውድና የተከበራችሁ የቢላል ዩቲዩብ ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። ኢንሻአላህ በሚቀጥለው ሐልቃችን በሚቀጥለው ፕሮግራማችን ይህንኑ ርዕስ ይዘን እንቀርባለን። ብዙ ያልተዳሰሱ የሆኑ ብዙ ያልተነኩ የሆኑ ርዕሶች ይኖራሉ። እነዛ ርዕሶችን ደግሞ ኢንሻአላህ ይዘን እንቀርባለን። እስከዛው ድረስ አላህ ሱብሓነሁ ወተዓላ በሰማነው ምንሰራ አላህ አድርገን፣ ምላሶቻቸውን ከሚቆጥብላቸው ከሚይዝላቸው ሰዎች አላህ አድርገን፣ በምላሶቻቸው ኸይር ነገር እንጂ መጥፎ ነገርን ከማይናገሩ ሰዎች አላህ ይጠብቀን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።